በጤናው ዘርፍ የሚከናወኑ ተግባራት ውጤታማ እንዲሆኑ የክትትልና የቁጥጥር ስራዎች ከፍተኛ ሚና እንዳላቸው ይነገራል። በዚህ መነሻነት የኢፌዴሪ ጤና ሚኒስቴር በአገሪቱ በተለያዩ አካባቢዎች ላይ ትኩረት በሚያሻቸው በመጀመሪያ ጤና ክብካቤና በወባ በሽታ ቁጥጥር ላይ ድጋፍና ክትትል እያካሄደ ይገኛል። በማዕከላዊ ኢትዮጵያ ክልልም በኢፌዴሪ ጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ የተመራ የድጋፍና ክትትል ቡድን በክልሉ በተለያዩ ቦታዎች ላይ ባከናወነው ምልከታ ላይ ከክልሉ ከፍተኛ አመራሮችና ባለድርሻ አካላት ጋር ውይይት አካሂዷል። ከወባ ወረርሽኝ እንዲሁም በሌሎች የጤና ተግባራቶች ላይ በርካታ ስራ መሰራታቸውን የተናገሩት የውይይቱ ተሳታፊዎች የተካሄደው የሱፐርቪዥን ስራም የተሻለ እድል የሚፈጥር መሆኑን አንስተው በቀጣይም በጤናው ዘርፍ ትኩረት ስለሚያሻቸው ተግባራት ተናግረዋል።
ጤና ሚኒስቴርና ክልሉ ጤና ቢሮ ለቀጣይ ብዙ ትምህርት ሰጥቶናል። እኛም ከመቼውም ጊዜ በላይ ተጠናክረን በየጊዜው ክትትል እያደረግን እየገመገምን ልንሄድ ብቁ የሆኑ ነገሮች ሰጥተውናል።
በወረዳ ውስጥ አራት ጤና ጣቢያዎች አሉ። በጣም ጊዜ ያለፈባቸው የላቦራቶሪ material የሚጠቀሙባቸው ተብሎ ለአብነት የቀረበው አንደኛው ዶይሻ ጤና ጣቢያ የሚባለው even እስካሁን ድረስ ከፍተኛ የወባ ጫና አሁንም እየተፈታተነን ያለ ጤና ጣቢያ ነው።
የወባ በሽታን ለመከላከል የመድኃኒት አቅርቦት ላይ በትኩረት እየተሰራ ነው ያሉት የኢትዮጵያ መድኃኒት አቅራቢ አገልግሎት አዋሳ ቅርንጫፍ ስራ አስኪያጅ አቶ ዘመነ ለገሰ በተለይ በአጠቃቀም ሂደት ላይ ብክነቶች እየተስተዋሉ ስለሆነ የአመራርን ትኩረት ይፈልጋል ብለዋል።
ብክነት አለ በደንብ። እኔ እንደዚህ ክልል በተለይ የመድኃኒት አቅርቦት ስርዓቱን ለማጠናከር አቅርቦት ሰንሰለቱ አንደኛ ጠንካራ እንዲሆን፣ የማይበገር ወይም resilient እንዲሆን የአመራሩ ትኩረት በጣም ያስፈልጋል።
ከግብዓት አቅርቦት ጋር በክልሉ በርካታ ድጋፎች መኖራቸውን የተናገሩት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በጤና ተቋማት አሁንም ያሉ ችግሮችን ለመቅረፍ ከጤና ሚኒስቴር ጋር በትኩረት ይሰራል ብለዋል።
ግብዓት ላይ ያነሳችኋቸው issue ዎች የተሰጠንን ካላመሰገንን እንቸገራለን። በዚህ ክልል ደረጃ ላይ በእርግጠኝነት በዘንድሮ ዓመት ብዙ ተደግፈናል። ችግሮች አሉ። ቀጣይም በሂደት ፍትሃዊ የሆነ ነገር ላይ የሌላ ፍትሃዊ የሆነ ነገር የሌላ ክልል አንፈልግም። ቢያንስ የሌለ ነገር እስከሌለ ደግሞ አስፈላጊ በሆነ ነገር ላይ እናገኛለን ብዬ አስባለሁ።
በክልሉ በጤናው ዘርፍ ላይ እየተሰሩ ያሉ ተግባራትን የመከታተል ስራዎች መሰራታቸውን የተናገሩት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሴርሞሎ በጤናው ዘርፍ የሚስተዋሉ የግብዓት አቅርቦት ችግሮችን ለመቅረፍ በጤና ሚኒስቴር የሚደረጉ ድጋፎች መጠናከር እንዳለባቸው ተናግረዋል።
እንደ ምክር ቤትም ድንገተኛ የመስክ ምልከታም ጭምር ብለን በዚህ በወባ ወረርሽኝ ወቅት ታች ወርደን ደግፈን ግብረ መልስ እነሳሚ ባሉበትም ጭምር ሰጥተን ተጋግዘን ከሚኒስቴር መስሪያ ቤቱን በተጨማሪ ውጤት የመጣበት ሁኔታ ነው ያለው። አንዳንድ ቦታ ደግሞ ከአቅም በላይ የሚሆኑ ጉዳዮች አሉና እዛ እዛ አካባቢ area ው ተለይቶ መታገዝ የምንችልበት ሁኔታ ቢኖር በእናንተ በኩል የሚል ነገር አለኝ።
የወባ በሽታ ስርጭት ላይ አሁንም በክልሉ በትኩረት መሰራት ይገባዋል ያሉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነ ፍቃዱ በጤናው ዘርፍ ላይ በትኩረት መታየትና መታረም በሚገባቸው ተግባራት ላይ ስራዎች ተጠናክረው መቀጠል አለባቸው ብለዋል።
ወባ ላይ ባለፉት ዓመታት ይታወቃል። ሙሉ በሙሉ almost control ለማድረግ እኔ በደንብ ተሄዷል ብዬ አስባለሁ። የተወሰኑ ዓመታት ወደ ኋላ ስንሄድ፣ አሁን ግን በዚህ 2-3 ዓመት ውስጥ reversed ነው የሆነው። ስለዚህ እኔ ትልቅ ስራ በተለይ ወባ ላይ በጣም በጣም ትልቅ ስራ እንዳለን መውሰድ ያስፈልጋል። ብዙ ሪፎርም ማድረግ ያለብን ነገር አለ። የሰው ኃይል ስምሪት ላይ ብዙ ችግሮች አሉ። ያ ብቻም አይደለም፣ duty ያችን ራሱ ችግር ውስጥ ያለ ነው። ይሄን በደንብ መፈተሽ አለብን።
በክልሉ የመድኃኒት አጠቃቀም ላይ አሁንም ችግሮች መኖራቸውን የተናገሩት ኃላፊው በዘርፉ የሚታዩ ችግሮችን ለመቅረፍና ዘርፉን ለማጠናከር በሁሉም ዘርፍ በትኩረት መስራትን እንደሚጠይቅና ሁሉም ኃላፊነቱን እንዲወጣ አሳስበዋል።
የግብዓት አቅርቦትና አጠቃቀም በደንብ seriously ማየት ያስፈልጋል። እኛም ስንገመግም የመጣ ነው። ይሄ የፌዴራል team ም ጭምር ይዞት የወጣው የመድኃኒት አቅርቦትና አጠቃቀም ላይ serious ችግር እንዳለ ቁልጭ ተደርጎ ነው የተቀመጠው። አልተሻገርንም። አሁንም ጥቅም ላይ ውሏል ተብሎ ሪፖርት የተደረገው የመድኃኒት የወባ መከላከያ መድኃኒት or ማከሚያ መድኃኒት መጠን ይለያያል። So የት ሄደ ሌላው? ይሄም በደንብ ማየት ያስፈልጋል። ብክነት አለ።
በጤናው ዘርፍ በክልሉ ትኩረት ተሰጥቶ እየተሰራ መሆኑን በድጋፍና ክትትሉ ታይቷል ያሉት የኢፌዴሪ ጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ ያለውን ግብዓት በአግባቡ ከመጠቀም አኳያ በልዩ ትኩረት መሰራት አለበት ብለዋል። የግንዛቤ ስራዎች በትኩረት እንደሚሰሩ የተናገሩት ሚኒስትር ዴኤታዋ ቀሪ ስራዎችንም አጠናክሮ ማስቀጠል ያስፈልጋል ብለዋል።
በተለይ ወባን elimination phase ላይ ነው ያለነው። እንደ አገር ወባን እናጠፋለን ብለን ለ2030 ነው እቅዳችን የነበረው፣ ግን ደግሞ ጨመረ። ሲጨምር አንዳንዱ የተዘናጋንበት ሁኔታ ስለነበረ እየጠፋ ነው በሚል ህብረተሰቡን ተዘናግቷል። እንደ system ትንሽ እኛም መዘናጋት ነበረ። ስለዚህ ወባ ላይ ያመጣነው ትኩረት እየቀነሰም እየመጣ ነው። ሌላው ጤና system ላይ ካላመጣን ግን ነገ ሌላ ወረርሽኝ አለመምጣቱ ምንም confidence የለንም። ስለዚህ ገባ ብሎ ማየት ይጠበቃል ብዬ አምናለሁ። እሱ ላይ በደንብ ተረጋግተን ሁላችንም መስራት አለብን ብዬ አምናለሁ።